አትችይም ካሉኝ ያው የዛኛውን ካላወጣች የዚህኛውን አትችልም ካሉ ምንም ማድረግ አልችልም። ግን የዛንን ባታወጣም የዚህን ማውጣት ትችላለች ካሉ አህለን ሳህለን አወጣለሁ ማለት ነው። አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ሰላም ነኝ። ውድ ቤተሰቦቼ ዛሬ ደግሞ እንግዲህ ያው መልእክት አይደለም ጥያቄ ልጠይቃችሁ ነው ማለት ነው። ጥያቄን እንግዲህ እንደምትመልሱልኝ ተስፋ አደርጋለሁ። ጥያቄው ምንድን ነው? የልጅ ሀቂቃ ነው አሁን የሚባል ማድረግ ፈልጌ ማለት ነው። የአማር ሀቂቃ በ7 ቀን ሀቂቃ መደረግ አለበት ምናምን እና ሀቂቃ ማድረግ ፈለግኩኝ። ስለዚህ ሀቂቃ ማድረግ ስፈልግ ለአማር ሁለት ለአኗር ሁለት ነው የሚደረገው አላሉኝ መሰላችሁ? አለበለዚያ የአኗርን ካላወጣሽ የአማርን ማውጣት አትችይም አሉኝ ማለት ነው። ይሄን ነገር ጠይቃችሁ እንደምትመልሱልኝ ተስፋ አደርጋለሁ ማለት ነው ውዶችዬ። እና እኔ ሀዲያ በኢትዮጵያ ኑሮ ውድነት አራት ከየት አምጥቼ ነው የማርደው እንዴ? ማንስ ይበላዋን አራት ታርዶ? እና የልጅ ሀቂቃ ማድረግ ፈልጌ በዚህ ሁኔታ አራት ነው የሚታረደው። የአኗርዬን ካላወጣሽ የአማርን ማውጣት አትችይም ተባልኩ ማለት ነው። ይሄንስ ጠይቃችሁ ጠይቃችሁ መልሱ እንዲነግሩኝ እፈልጋለሁ ማለት ነው ጓደኞቼ። በኢሞ በነገራችን ላይ ደውዬ ነበር፣ ግን ልንሰማማ አልቻልንም። እዚህ ጠይቄ ነበር፣ እዚህ ሀገር እዚሁ የእኛን ሀገር ማለት ነው። እዚሁ ጠይቄ ግን የአኗርዬን ካላወጣሽ የአማርን ማውጣት አትችይም ያሉኝ ማለት ነው። ስለዚህ አራት አራት ፍየል ማን ሊበላው ነው ደግሞ የክረምት ስጋ የሚያስጠላው። የበጋስ ቢሆን እሺ ቋንጣው እንኳ ተሰቅሎ የሆነ ነገር እንትን ይላል። ግን ቢሆንም አራት ደግሞ አራት ማረድ እኔ አልችልም። አቅሜን አውቄ ነው የምኖረው። ስለዚህ የአኗርዬን ካላወጣሽ የአማርን ማውጣት አትችይም ተባልኩ እላችኋለሁ ጓደኞቼ። ይሄን ጠይቃችሁ እንዲነግሩኝ እፈልጋለሁ። በተረፈ ሰላም ነኝ አልሐምዱሊላህ። እንግዲህ ያው እየነቃቃሁ ነው፣ ነቃ ነቃ እያልን ነው እንግዲህ እላችኋለሁ። እኔም ባቢዬም ሰላም ነን አልሐምዱሊላህ። ያው ትንሽ አመሉ ሊገለኝ ነው፣ ውሪ ነው አይኑ ካየ በቃ እና ያው አልሐምዱሊላህ መቼም ጸባይ የለውም። በነገራችን ላይ ያው እንግዲህ ጸባይ የሌለው ልጅ ይጠነክራል ነው የሚባለው። እና ያው ይሄን ይመስላል እላችኋለሁ ጓደኞቼ። ሁለተኛ ደግሞ ምንድን ነው ያላችሁኝ? በአመልያ ነው የወለድሽው ወይስ ጠቢዒ ነው የወለድሽው ላላችሁኝ፣ ጠቢዒ ነው የወለድኩት አልሐምዱሊላህ። አመልያ አይደለም የወለድኩት። ለአመልያም የሚያበቃኝ አልነበረም። ፊቱንም አመልያ የተባልኩት ለደም ግፊት የነበረ ማለት ነው። እኔ ግን አሁን ግን የወለድኩት ያው ጠቢዒ ነው አልሐምዱሊላህ። እሱም አልቆየብኝም፣ የአንድ ሰዓት ምጥናት አልቆየችብኝም። እና ያው ልጁ ትንሽ ሆኖ ነው ያልቆየብሽ የማያላችሁኝ አላችሁ በ comment። ልጅ ትንሽ ቢሆንም እንግዲህ ወላድ ያውቀዋል ለዛ ማለት ነው። ስለዚህ ጠቢዒ ነው የወለድኩት አልሐምዱሊላህ ጓደኞቼ። ይህን ይመስላል እንግዲህ ዙሮ ያለኝን ጥያቄ እንደምትመልሱልኝ ተስፋ አደርጋለሁኝ። የልጄንም ሀቂቃ እንግዲህ ዛሬ 10 ቀኔ ነው። አይገርማችሁም? 10 ቀን ነው የተወለድኩኝ። ጊዜው ሲሄድ ቀኑ ሲሄድ አይቆይም። እንደ ቀላል 10 ቀን ሆነኝ እላችኋለሁ። ሐምሌ 10 ነው የወለድኩት፣ ሐምሌ 20 ነው አሁን። እና ያው እንደ ቀላል ሳላቀው 10 ቀን ሆነኝ እላችኋለሁ። አልሐምዱሊላህ ላላህ ምን ይሳነዋል? እሱ ሁሉን ነገር ካመቻቸው ምንም አይሳነውም። 10 ቀን ሆነኝ እኔ እንኳ ማለት ነው። እና እንግዲህ ይህን ይመስል ነበር ማለት ነው ጓደኞቼ። በያላችሁበት አላህ ሰላም ያድርጋችሁ፣ ሰላማችሁ ብዝት ይበልልኝ። መልሱልኝ። ያኗርን ካላወጣሽ ያማርን አታዋጭም ካሉ እንግዲህ ያኗርም ያማርም አይወጣም ማለት ነው። የአኗሪ ጊዜ ግን እኔ ወላሂ ያው እኔ ቶሎ ነው መሰለኝም የተለየሁትና አኗሬን አብሮኛ ብዙም አልቆየም አኗርና ሀቂቃ ምናምንም አልተባለለትም ያኗር ጊዜ ማለት ነው። ያኗር ጊዜ እኔ እንጃ ብቻ አልሐምዱሊላህ አለፈ እንጂ ያኗር ጊዜ በጣም ከባድ ጊዜ ነበርና ያው ግን ሀቂቃ ምናምን አልተባለለትም አኗር ማለት ነው። ከዛ ስጠይቃቸው የመጀመሪያ ልጄን አላወጣሁም፣ ሀቂቃውን አላወጣሁም ስላቸው የመጀመሪያው ልጅሽን ካላወጣሽ የሁለተኛው ልጅሽን ማውጣት አትችይም አሉኝ ማለት ነው። ስለዚህ ብቻ ጠይቃችሁ እንደምመልሱልኝ ተስፋ አደርጋለሁ ማለት ነው ጓደኞችዬ፣ የምወዳችሁ የማከብራችሁ እና ይሄን ይመስላል እላችኋለሁኝ። አልሐምዱሊላህ ረብል ዓለሚን በጎኔ እንደዚህ ያሳረፈኝ ደግሞ እንግዲህ እሱ ያውቃል። ስለዚህ መልሷችሁን comment ሳነብ ነው የምውለው ዛሬ። መልሳችሁን በ comment አሳውቁኝ ማለት ነው። እንዲሁም ደግሞ በኢሞ ስልክ ቁጥሬ ያላችሁ በኢሞ ደውላችሁ አሳውቁኝ ማለት ነው። ጠይቃችሁ አሳውቁኝ። ኢንሻአላህ ያማርን ላወጣ ዝግጁ ነኝ። ያኗርን ደግሞ አንዳንድ ከሆነ እንኳ ችግር የለውም አወጣለሁ ሁለታቸውንም። ግን አራት ማን ይበላዋል? የክረምት ሰው ከባድ ነው ወላሂ ላዚም። ስለዚህ እርግጥ ድግስ አለ ይድግሳል፣ ግን አራት የሚበላ ሰው ግን የለም። አራት በግ ወይም ፍየል የሚበላ ሰው የለም። የለኝም እኔም ወላሂ የከተማው ሰው ቢሰበሰብ አራት ይበላል። አራት ማለት እኮ ከአንድ ሰርግ በላይ ነው። እና አራት የማወጣበት አቅም የለኝም። እንዲህ ሀቅ እንዴ የሚበላም የለም። የክረምት ስጋ ያስጠላል። የክረምት ድግስ ያስጠላል። ሰው ቤት ሄዶ ራሱ ጫማ ወጥቶ መግባቱ በራሱ በጣም ከባድ ነው ወላሂ። እና ይሄን ይመስላል ማለት ነው። ግራ ግብት ብሎኛል ሀቂቃ። ምክንያቱም የዛንም ትቼ የዚህንም መተው በጣም ከባድ ነው። የዛን እሺ አልተመቻቸልኝም፣ የዚህን ደግሞ ሲመቻችልኝ ማውጣት አለብኝ የዚህን ማለት ነው። የዚህን ስል ደግሞ የዛን ታላወጣሽ አይሆንም። ወይ ጉድ! እንደዛማ እስቲ ቆይ እኔ ዝሮ ዝሮ ልጠይቅ ምናምን አልኩኝ ማለት ነው። የምጠይቀው ደግሞ እናንተን ነው። ከእናንተ ውጭ ማንም የለኝም። ስለዚህ እስኪ እናንተ ደግሞ ብዙ ጓደኞች አላችሁ፣ ማሻአላ ተባረክ ረህማን። በዚህ አይነት ጉዳይ ብዙ እህቶች ብዙ ወንድሞች አላችሁ። በዚህ አይነት ጉዳይ ፈስራችሁ የምትናገሩና የምታዳምጡ አላችሁ። ስለዚህ እንደምትመልሱልኝ ተስፋ አደርጋለሁ ማለት ነው። እጠብቃችኋለሁ። እንግዲህ በ7 ቀን ነበር በነገራችን ላይ መውጣት ያለበት አሉኝ። በ7 ቀንም ባይሆን በጎደሎ ቀን ይሆናል ነው መሰለኝ ያሉት። በነገራችን ላይ በጎደሎ ቀን ያኔ እኔ እንጃ። ኧረ የልጅ ሀቂቃ ግድ ነው ሲጀመርም፣ እኔ ሲባልም ሰምቻለሁ። የልጅ ሀቂቃ ግን ስንት እንደሚታረድ አላውቅም። የመጀመሪያውን ካላወጣሽ የሁለተኛውን ማውጣት አትችይም የሚል አለ ብዬ አላሰብኩም። ግን ሀቂቃ ሲወጣ ወንድ ልጅ ሁለት እንደሚታረድለት አውቃለሁኝ። ለሀቂቃው ለወንድ ልጅ ሀቂቃ ሁለት እንደሚታረድ ማለት ነው። እና ይሄን ይመስላል ማለት ነው ጓደኞቼ። ግን አሁን የምትጠይቁልኝ ምንድነው? የመጀመሪያው ያኗሪ ሀቂቃ አላወጣሁኝም። ስለዚህ የዚህን ማውጣት እችላለሁ ወይስ አልችልም የሚለውን ነው የምትጠይቁልኝ ማለት ነው። አትችይም ካሉኝ ያው የዛኛውን ካላወጣች የዚህኛውን አትችልም ካሉ ምንም ማድረግ አልችልም። ግን የዛንን ባታወጣም የዚህን ማውጣት ትችላለች ካሉ አህለን ሳህለን አወጣለሁ ማለት ነው። እና ይህን ይመስላል ጓደኞቼ። በቃ ሳስብ ነው ያደርኩት ዛሬ ማለት ነው። ምክንያቱም የዛንም የዚህንም እንዴት እተዋለሁ ብዬ ማለት ነው። የዛ ጊዜ ያው አልተመቻቸልኝም ሁኔታዎቹ ትቼዋለሁኝ። የዚህን ግን ሁኔታው የተመቻችተውልኝ እንዴት ሀቂቃ ሳላረግ ብዬ ውስጤ ጉዲት ስላለ ለዛ ነው ልንገራችሁ ብዬ ማለት ነው። ጠይቃችሁ እንደምትመልሱልኝ እርግጠኛ ነኝ። እንዲሁም ደግሞ እህቶች የምታውቁ እህቶች ካላችሁ መልሱልኝ ማለት ነው። እና ይሄን ይመስላል ጓደኞቼ፣ አላብዛባችሁ። በያላችሁበት አላህ ይጠብቃችሁ ጓደኞቼ። ሰላማችሁ ብዝዝት ይበልልኝ። ውድ ቤተሰቦቼ የምወዳችሁ የማከብራችሁ፣ comment ኣችሁን እያነበብኩኝ ምርጥ ምርጥ እህቶች አላችሁ። ለሰጣችሁኝ ምክር አመሰግናለሁ በጣም ክበሩልኝ። አላህ ያክብርልኝ። ከኔ በላይ ደግሞ አላህ ይውደድልኝ። መልካም ጊዜ ይሁንላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።